ሰላም፣ ምን ሰላም አለና ነው ሰላም እምላችሁ። ይህን ቪዲዮ አይታችሁ share ሳታደርጉ ያለፋችሁ ሰዎች ከምር ኦፍ አልኩላችሁ። ሙስሊም በአላህ፣ ክርስቲያን በአላህ፣ በእግዚአብሔር እያችኋለሁ። እህት ወንድሞቼ እስር ቤት ሲሰቃዩ አንድ ቂጣ በልተው ብሎ ሲያድሩ በጣም አመመኝ። ሲሰርቁ አልተያዙም፣ ሰው ገለው አልተያዙም። ግመልና ፍየል ሲያግዱ ነው የተያዙት አብዛኛው ማለት ነው። ስለዚህ ሰው በወንጀሉ ቢታሰር ችግር የለውም። አዎ 2 ወር 3 ወር ግን ይሄ በዛ በዛ በጣም 7 ወር 8 ወር 9 ወር አላንድ ምክንያት አመት አላንድ ጥፋት። ይህን ቪዲዮ share አድርጉና ለሚመለከተው አካል አድርሱልኝ በፈጠራችሁ። ሌላውን እንደርስበታለን። ስለ ስድቡ ስለምኑ ስለምኑ ትደርሳላችሁ ቀስ ብላችሁ። ግን ወገኖቻችን ዛሬ እያለቁ ዛሬ እስር ቤት እየተራቡ ዝም ብለናቸው ነገ ሲሞቱ ከምር እውነቴን ነው የምልህ ኩራት ለኩሳሽ ማንም አይሰማቸው።
ሰላም ውድና የተከበራችሁ ቲክቶክ ጓደኞች እንዴት ናቸው? ፍትህ በእስር ቤት ለሚሰቃዩ እህትና ወንድሞቻችን፣ በዚህ በብርድ እየተሰቃዩ ላሉት ለእስረኞች ፍትህ። ሁላችሁም share እያደረጋችሁ
ፍትህ ፍትህ ፍትህ! እስር ቤት ሳውዲ እስር ቤት ላሉ ወገኖቻችን ፍትህ እንጠይቃለን። ፍትህ ኢትዮጵያን፣ ፍትህ ለኢትዮጵያን እንጠይቃለን። አይደለም ብርዱን እስር ቤት ሆነን እዚህም ሆነን አልቻልነው፣ ቤትም ውስጥ ሆነን አልቻልነውም ብርዱን።
ፍትህ ሳውዲ አረቢያ ለሚገኙ ለእስረኞች በሙሉ፣ ለእህት ወንድሞቻችን ለሁሉም ፍትህ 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 ፍትህ።
ፍትህ ሳውዲ አረቢያ እስር ቤት ለሚሰቃዩ ወንድምና እህቶቻችን እንጠይቃለን። ፍትህ ኢትዮጵያውያን ድረሱላቸው፣ በዚህ ብርድ እየተሰቃዩ ነውና ፍትህ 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 በሳውዲ እስር ቤት ለሚሰቃዩ ወንድምና እህቶቻችን ፍትህ ፍትህ ፍትህ።
እስር ቤት ለሚሰቃዩት ሁላችሁም እንደኛ ተሰብስባችሁ ፍትህ ጠይቁ። ፍትህ በዚህ ብርድ አይደለም እስር ቤት ቤት ሆነን እንኳን አልቻልነውም። ይሄን ብርድ በዛ በበላጥ እየተኙ ምግብ የላቸው። ፍትህ ለእስረኞች።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ የቲክቶክ ጓደኞቼ እንዲሁም ሞላ የቲክቶክ ተጠቃሚዎች ይሄ ቪዲዮ ይመለከታችኋል። ዛሬ ላይ ሁላችንም በየቤታችን ተቀምጠን እንዲሁም ደግሞ እንደፈለግን እየበላን እየጠጣን እየተኛን እየተነሳን ሙከየፍ ሲበርደን እያጠፋን እያበራን ሊሆን ይችላል እየኖርን ያለ ነው። እስር ቤት ግን ያሉት፣ በሳውዲ እስር ቤት ያሉት ግን እንደዛ ሳይሆን እየተሰቃዩ ነው ያሉት። ሁላችሁም እያያችሁ ነው በሚዲያው። ግን አብዛኛውን ጊዜ ስለዚህ አይነት ነገር ስንሰራ እንኳን like እና share እንኳን አታደርጉትም ሰው እንዲደርስ ማለት ነው። ቪዲዮ መስራቱ ቀርቶባችሁና እባካችሁ ይህን challenge ተቀላቀሉ። ሁላችሁም አንዳንድ ቪዲዮ ስሩላቸው። አላህ ከእስር ነጃ ይበላቸው። አገራችን ወደ ተረጋጋ ቦታ ሄዳለች አሁን አልሐምዱሊላህ። አላህ ደግሞ ጠቅላላ ያረጋጋት። በዚህ አሁን ተተረጋጋች ደግሞ እስካሁን የተጎዱት ይበቃል። ወደ ሀገራቸው ይግቡ። ፍትህ ለእስረኞች፣ ፍትህ ለህፃናት፣ ፍትህ ለሴቶች እባካችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ መጥቻለሁ። ይሄ ደግሞ ሁለተኛ ቪዲዮ ነው። ይሄም እንደምታዩት መሬት ላይ እየተኙ ነው። ይሄ ብዙ በሽተኛ ነው እዚህ ጋር ያለው። ይሄው እንደምታዩት ሴራሚክ ላይ ነው የተኛ ነው። በጣም ያሳዝናል። ሁሉም እንዳለ የምታዩት በቀኝ በኩልም በግራ በኩልም ያለው የታመመ ነው። እባካችሁ share በማድረግ ተባበሩን። እባካችሁ እባካችሁ እባካችሁ።
ስለ ሳዑዲ እስር ቤት ሰዎች ተጮኻችሁ፣ ኢትዮጵያዊ ስሜት ገብቶ በደማችሁ፣ ድምጣችን ይሰማ እኔም ልገዛችሁ። ድምጤም ባይሰማ እስቲ እኔም ልናገር፣ ጭንቀቴን አምቄው ውስጤ ከሚሸገር። አርቄ ጮኻለሁ እለፈልፋለሁ፣ ነገ ተረኛ ነኝ እኔም እገባለሁ። የሚቀመስ የለ እህልም አይበሉ፣ እንደ ወንጀለኛ ሰው እንደገደሉ እስር ቤት ታፍነው ይኸው ዛሬም አሉ። አረ የእነሱማ በስቷል ስቃያቸው፣ እስር ቤት ተገቡ አመታት አልፏቸው፣ ልብሳቸውም አልቆ ፌስታል ነው ልብሳቸው። ለወሬ የማይመች ደሞ ሕፃናቱ በእናቱ ክንዲ ላይ ራብ እየሞቱ ለመስማት ይቀፋል ስቃው ብዛቱ።
ሳዑዲ ላይ ባሉ ወገኖች ላይ እየደረሰ ያለው ስቃይ፣ እንግልት እንደ ዳንያ ቲዩብ እጅግ በጣም አሳዝኖን እጅግ በጣም ስሜታችንን ጎድቶት ነው ያለውና እንደናንተው ህመማችሁ አሞን፣ ሐዘናችሁ አሳዝኖን፣ ስቃያችሁ ልባችንን ጎድቶት ነው ዛሬም በድጋሚ ድምጽ ልንሆናችሁ የመጣ ነው። ነገር ግን ውዶች፣ አንድ እንድትረዱና እንድታቁ የምፈልገው እንደው በግሌ የሚሰማኝን ስሜት ለማካፈል እፈልጋለሁኝ። እናንተ ዛሬ እዚህ እስር ቤት ውስጥ በስቃይ፣ በእንግልት፣ በመከራ መቆየታችሁን አትዩ። ይሄን ያልኩበት ምክንያት ታላቁ ነቢይ ነቢዩላህ ዩሱፍ ዓለይሂ ሰላም እንደናንተው ምንም ባልሰራው ምንም ባላደረገው መከራ፣ ግፍ፣ ስቃይን ሲያፈራርቁበት እስር ቤት ውስጥ ስሙ ጠፍቶ ለረጅም ጊዜ እስር ቤት መቆየቱን ለእናንተ መንገር ሳይሆን ማስታወስ ስላለብኝ ነው። ስለዚህ ነቢያት የተሰቃዩበትን ነቢያቶች ያለፉበትን ህይወት ነው እያለፋችሁ ያላችሁትና እኛን ታላቅ ነቢይ አላህ በድል ከዛ እስር ቤት እንዳወጣቸው ሁሉ እናንተንም ከዚህ ህይወት ውስጥ አውጥቷችሁ ነገ ለሀገራችሁ በቅቷችሁ ነገ ወደ ህይወታችሁ ተመልሳችሁ ኢንሻአላህ የነገን ህይወት ታያላችሁ የሚል እምነት አለን። እኛ ውስጥ ያለውን ይሄንን እምነት ይሄንን ተስፋ እናንተ ውስጥም እንዲኖር እንፈልጋለንና ተስፋ ሳትቆርጡ ነገን አርቃችሁ በማሰብ እርስ በርስ እየተደጋገፋችሁ ችግርን ሁለት ሶስት ሆኖ ሲሆኑ በተራ በተራ እየተደጋገፉ እየተጋገዙ ማለፍ ይቻላልና አንዳችሁ ጋር ያለውን ችግር አንዳችሁ እየሸፈናችሁ ይሄን ችግር ለማለፍ ጥረት እንድታደርጉ አደራ ጭምር እላለሁኝ። በተረፈ አላህ ከችግር በኋላ ምቾትና ደስታ አለ ብሏል። በእርግጥም ምቾት፣ ደስታ፣ የነገ ህይወት ስላለ በዚህ ህይወት ውስጥ ስለ ነገ ማሰብና ስለ ነገ መኖርን ለደቂቃም ቢሆን እንዳትዘነጉት አደራ እላለሁኝ። ያ ባልሆነበት ሁኔታ እኛ አይ ያለንበትን ችግር፣ ያለንበትን ስቃይ፣ ያለንበትን መከራ ብቻ እያዳመጥን እንኑር ብሎ ማለት በዛ ህይወት ውስጥ ለመኖር ራስን በዛ ህይወት ውስጥ ማስገኘት ትርፉ ራስን መጉዳት ነውና እንደ ዳንያ ቲዩብ አደራ የምንላችሁ ይሄን ችግር እናልፈዋለን፣ በዚህ ችግር ውስጥ ደግሞ ነገን እናያለን ብላችሁ ህልማችሁን ስለ ነገ እንድታልሙ ተስፋችሁን ስለ ነገ እንድታረጉት አሁንም በድጋሚ አደራ ጭምር እላለሁኝ። ነገ ለሀገር ትበቃላችሁ፣ ነገ ለወገን ትበቃላችሁ። ከስደት በኋላ ለሀገር በቅቶ ህይወትን እንደ አዲስ መኖር ይቻላል። በህይወት ውስጥ መውለድ፣ መክበድ፣ አዲስ ህይወትን መመስረት ይቻላል። ይሄም የሚሆነው ግን ዛሬ ላይ በተስፋ መኖር ሲቻል ነው። ስለዚህ ኢንሻአላህ ነቢላህ ዩሱፍን አለይሂ ሰላም አላህ ከዛ ስቃይ ከዛ የእስር ቤት ህይወት ውስጥ እንዳወጣቸው ሁሉ እናንተም ነገ ከዚህ ህይወት ውስጥ ወጥታችሁ የተሻለን ነገ ትኖራላችሁ። ይሄንን ተስፋ በልባችሁ ውስጥ እንድታኖሩ እንፈልጋለን። አላህ ከእናንተ ጋር ይሁን። እኛም ሁል ጊዜ በሚደርስባችሁ ስቃይና እንግልት ለእናንተ ድምፅ ለመሆን እንደ ዳንያ ቲዩብ ቃል እንገባለን።